ኢየሱስ ይባርካችሁ። ክብር ሁሉ በቀራንዮ መስቀል ላይ ለተሰቀለው፣ ለሞተው፣ ለተቀበረው፣ በሦስተኛው ቀን ለተነሳው፣ ወደ አባቱ ላረገው፣ በአባቱ ቀኝ ለተቀመጠው፣ በሙታንና በሕያዋን ሊፈርድ ለሚመለሰው ለናዝሬቱ ኢየሱስ ይሁንለት። ክብር ስጡት ለዚያ ጌታ። ሃሌሉያ! እግዚአብሔር የተባረከ ይሁን። እግዚአብሔር ይባርካችሁ። እንቀመጣለን። በዚህ ምሽት እግዚአብሔር ቃሉን ከእናንተ ጋር እንድካፈል ስለፈቀደልኝ እግዚአብሔርን አመሰግነዋለሁ። እንዲሁም ደግሞ ለተደረገልኝ ግብዣ ሐዋርያው ጃፒ፣ ባለቤቱን፣ እንዲሁም ደግሞ የዚህን ቤተ ክርስቲያን አገልጋዮች ሁላችሁ ላመሰግናችሁ እወዳለሁ። የእግዚአብሔርን ቃል ከመካፈልና ከማካፈል የበለጠ privilege በዚህ ምድር ላይ የለም። ሃሌሉያ! እና ያንን እንድንካፈል እግዚአብሔር ፈቅዶልናል። ዛሬ እግዚአብሔር ቃል አለው ለኛ። አሜን ነው። I have a word from the Lord Jesus Christ. ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዛሬ የማካፍላችሁ ቃል ባለፈው ጊዜ የራእይ መጽሐፍ እያጠናው ስለነበረ ከራእይ መጽሐፍ አካፈልኳችሁ። ዛሬ የዘፍጥረትን መጽሐፍ እየጨረስኩ ባለሁበት ሰዓት ነው ጃፒ የጋበዘኝና I am going to share a word ከዘፍጥረት ምዕራፍ 49 ቁጥር 27 ላይ ያለውን አንድ ቁጥር አካፍላችኋለሁ። ዘፍጥረት 49 ቁጥር 27፣ ቢንያም ነጣቂ ተኩላ ነው፣ የበዘበዘውን ጠዋት ይበላል፣ የማረከውን ማታ ይካፈላል። ሃሌሉያ! ከዚህ በኋላ አትራቡም፣ ትበላላችሁ። ከዚህ በኋላ አትቸገሩም፣ ታካፍላላችሁ። ሃሌሉያ፣ ሃሌሉያ። ቢንያም ነጣቂ ተኩላ ነው። የበዘበዘውን በጠዋት ይበላል፣ የማረከውን በማታ ይካፈላል። እኛ የቢንያም ትውልድ ነን። We are the Benjamin generation። ስለዚህ ዛሬ ማታ የማካፍላችሁ እግዚአብሔር ይሄ ትውልድ የቢንያም ትውልድ መሆኑን እንዲያውቅ፣ የቢንያም ትውልድ መሆኑን ራሱን እንዲያውቅ እግዚአብሔር የላከው መልእክት ስለሆነ በጥሞና እንድትከታተሉኝ እለምናችኋለሁ። የቢንያም ትውልድ፣ እግዚአብሔር በዚህ ቦታ በያዕቆብ በኩል የተናገረው ተናጣቂው የቢንያም ትውልድ ምንድን ነው መንፈሳዊ ትርጉሙ? ለእኔና ለእናንተ ዛሬ በአዲስ አበባ፣ በኢትዮጵያ ያለው መልእክቱ ምንድን ነው? በተለያየ የዓለም ክፍል ሆነውም ለሚከታተሉ ያለው ትውልድ ምንድን ነው? እግዚአብሔር ትርጉሙን ያሳውቅሃል፣ ያሳውቅሻል። ግን ከመግቢያው ልንገርህ፣ you are a Benjamin generation። ሃሌሉያ። ራሶቻችንን ዝቅ አድርገን መንፈስ ቅዱስ እንዲናገረን እንጸልያለን። ልባችሁን ክፈቱ፣ መንፈሳችሁን አዘጋጁ። Just prepare yourself. Relax አድርጉ፣ relax አድርጉ። Just prepare yourself. የምትቀጥለዋ 20 25 ደቂቃ ጌታ መንፈስ ቅዱስ በቃሉ impact እንዲያደርጋችሁ በጌታ በኢየሱስ ክርስቶስ ስም ራሳችሁን አዘጋጁ። ጌታ ሆይ፣ በዚህ ሰዓት ጸልያለሁ። ይህ ቃል ያንተ ነው፣ እኔም ያንተ ነኝ። ይህ ሕዝብ ያንተ ነው። በአእምሮዬ አስብ፣ በአንደበቴ ተናገር። እኔ ዝቅ ዝቅ እላለሁ፣ አንተ ደግሞ ከፍ ከፍ በል። በጌታ በኢየሱስ ክርስቶስ ስም ሕዝብህን ፊት ለፊት ተገናኘው። ሕዝብም ለዘላለም ድኖ ይቅር። አሜን፣ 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 አሜን። You are a Benjamin generation። የቢንያም ትውልድ ነኝ የሚል አሜን ይበል። ሃሌሉያ። ታስታውቃላችሁ፣ ትመስላላችሁ። ወንበራችሁ ላይ ደገፍ በሉና ሶስት ጊዜ አሜን በሉ እስቲ። አሁንም፣ አሁንም እኔ በሉ እስቲ፣ እንደ ቃሉ የቢንያም ትውልድ ነኝ። ሃሌሉያ። የቢንያም ትውልድ የተለያዩ ባህሪዎች አሉት። እንዳትረሱት፣ አምስቱ ጣታችሁን እንደምታስታውሱ አምስት character ኡን እነግራችኋለሁ። የቢንያም ትውልድ number 1፣ የቢንያም ትውልድ የትንሣኤ ትውልድ ነው። ቅድም ፓስተር ጃፒ ሲጸልይ "You are unstoppable" እያለ ነበረ። የቢንያም ትውልድ የትንሣኤ ትውልድ ነው።
ቢንያም በዘፍጥረት 38 ቁጥር 18 ላይ ሲወለድ በተወለደበት ቀን እናቱ ራሔል እሱን እየወለደች ሞተች። ቢንያም የተወለደው በሞት ነው። እኔና አንተ የተወለድነው በሞት ነው። We are a resurrection generation። ስለዚህ ስሙኝ አንድ ነገር፣ በጌታ በኢየሱስ ክርስቶስ ስም አንተ እስካመንክ ድረስ የሚያስቆም ሞት እንኳን የለም። እኔ በሉ እስቲ የትንሣኤ ትውልድ ነኝ። ታምናላችሁ እንደዛ መሆናችሁን? ቢንያም በዛ ጊዜ መሞት ይችል ነበር። እናቱ በምጥ ስትሰቃይ there was no medical care and there was no midwife. There was no oxygen and there was no hospital. በዛ በረሃ በዛ ምድረ በዳ በምጥ እየተወለደ እናቱ እየሞተች እሱ ይወለድ ነበር። ክርስቶስ እየሞተ አንተ ትወለድ ነበር። ክርስቶስ እየሞተ አንተ ትወለድ ነበር። ክርስቶስ እያጣረ አንተ ትወለድ ነበረ። ሞት ካንተ ፊት የለም። ሞት ካንተ ኋላ ነው ያለው። ራማ ሳታር ዳላባሽያ። እስቲ declare አድርጉ። ቀኝ እጃችሁን አንሱና ሞት በሉ፣ ከፊቴ የለም፣ ከኋላዬ ነው። ካመናችሁ ብቻ በደንብ አሜን በሉ። የአገልግሎትህ ሞት፣ የቢዝነስህ ሞት፣ የቤተሰብህ ሞት፣ የስምህ ሞት፣ የራእይህ ሞት ከፊትህ የለም፣ ከኋላ ነው ያለው። You are unstoppable። ክብር ስጠው ለጌታ ኢየሱስ። ራማ ሳድራ ባጋላባዲና ማሽ። Do you believe that? ታምናላችሁ ግን? ታምናላችሁ ወይ? እስቲ የሚያምን ሰው ካለ ሞት በሉ እስቲ፣ ከፊቴ የለም። ደገፍ በልና አሜን በል። ሃሌሉያ፣ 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 ሃሌሉያ። You are a Benjamin generation. You are a Benjamin generation. ታላቁ ያንተ ችግር ተፈቷል። ታላቁ ያንተ ጠላት ተሸንፏል። ታላቁ ያንተ ጥያቄ ተመልሷል። ታላቁ የተዘጋው በር ተከፍቷል። ታላቁ እንቆቅልሽ ተፈቷል። ከአንተ ፊት ያለው መንገድ ከዚህ በኋላ ቀላሉ ነው። ሃሌሉያ! ቀላል ነው ከዚህ በኋላ። ትልቁን ኢየሱስ ፈቶታላ። የምስራች ልንገራችሁ፣ ሞት ከፊታችሁ የለም። ሞት ከኋላችሁ ነው ያለው። ካመናችሁ ቆማችሁ ለ30 ሰከንድ በጩኸት ጌታ ኢየሱስን አክብሩት በዚህ ጉባኤ። ሃሌሉያ! ሃሌሉያ! ሞት ከፊት የለም። ሞት ከፊት የለም። ሞት ከፊት የለም። የህይወት ሞት፣ የአገልግሎት ሞት፣ የራእይ ሞት፣ የስምህ ሞት፣ የታሪክህ ሞት፣ የራእይህ ሞት፣ የሩጫህ ሞት፣ የቢዝነስህ ሞት ከፊትህ የለም፣ ከኋላ ነው ያለው። You are not going down, you are going up. You are not going to the grave, you are going to the heaven. You are not going under, you are going above. Give him glory in the name of Jesus. ሃሌሉያ። እኔ በሉ እስቲ የቢንያም ትውልድ ነኝ። ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ። ሃሌሉያ፣ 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 ሃሌሉያ። ራማሳታር ዳላላባሻ። ሃሌሉያ። ቢንያም ሲወለድ ሁለተኛው ባህሪው፣ ቢንያም ሲወለድ እናቱ ስም አወጣች። ታስታውሳላችሁ፣ ይህንን ታሪኩን ታውቃላችሁ። She named him ቤን ኦኒ፣ የሐዘን ልጅ። አባቱ መጣና no, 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 no አለው። ሃሌሉያ። ስምህ የተቀየረልህ ትውልድ ነህ አንተ። ሃሌሉያ። No፣ ሃሌሉያ። አልቀበልም በሉ እስቲ። Negativity አልቀበልም። ሃሌሉያ። እኔ የሐዘን ልጅ አይደለሁም። እንዲህ አለች፣ you are ቤን ማለት ልጅ ነው። ቤን ኦኒ ስትለው አባትየው መጣና no፣ ቤን ጃሚን አለው። ሃሌሉያ። አንተ የደስታ ልጅ ነህ። በአንተ ላይ ያለው የደስታ ቅባት ነው። እኔ በጌታ ደስ ይለኛል የሚል ተነስቶ ይንጎራደድ በዚህ ቤት ውስጥ። ሃሌሉያ። ራማሳት ራባሽያ። ሐዘን የለም እኔ ጋ፣ ጭንቀት የለም እኔ ጋ፣ ለቅሶ የለም እኔ ጋ። በእኔ ላይ ያለው ቅባት የደስታ ቅባት ነው።
የመዘመር ቅባት ነው። የመዝለል ቅባት ነው። የመጮህ ቅባት ነው። የእልልታ ቅባት ነው። የክብር ቅባት ነው። ሃሌሉያ! እኔ በሉ እስቲ፣ ስሜ ቢንያም ይባላል። ንገሩት ለጎረቤታችሁ፣ ስሜ ቢንያም ይባላል። የደስታ ልጅ ነኝ። ሁለት እጆቻችሁን አንሱ ልባርካችሁ። በናዝሬቱ በኢየሱስ ስም፣ በኢየሱስ ስም ከዚህ ምሽት ጀምሮ በአንተ ላይ የደስታ ቅባት አለ። ሐዘንን ወደ ደስታ ትቀይራለህ። ጭንቀትን ወደ ደስታ ትቀይራለህ። ፍርሃትን ወደ ደስታ ትቀይሪያለሽ። በእኔ ላይ የደስታ ቅባት አለ በሉ። ክብር ስጡት ለናዝሬቱ ኢየሱስ። ራባሳካታልዳላባሻ። I am Benjamin generation. ሃሌሉያ። ሐዘን የለም በቤቴ፣ ለቅሶ የለም በቤቴ፣ ፍርሃት የለም በቤቴ። በቤቴ እልልታና እልልታ ብቻ ነው። ሃሌሉያ። ሻካታር ዳላባሲያ። አንድ በጣም የምወደው፣ ከኔ ጋር የተማረ በጣም የምወደው ወንድሜ ነበረ። ይሄ ወንድሜ እኛ በ scholarship ወደ ትምህርት ቤት ወደ አሜሪካን ስንሄድ እሱ እዚህ ቀረ። በብዙ መከራ ውስጥ ነበረ። ነገር ግን አንድ ያልተወሰደበት ነገር ነበር፣ እልልታ። He was always rejoicing. በጣም በእልልታ ሰፈሩን ሁልጊዜ በጩኸት ነበር የሚያቀልጠው። ምንም ነገር የለውም፣ ግን እልልታ ነበረው። ከአሜሪካን ከ10 ከ10 ምናምን ዓመት በኋላ ተመልሼ ስመጣ ሳገኘው በዛው ግለትና በዛው እልልታ ነበር ያገኘሁት። ከኔ ጋር የመጡትን delegates በሙሉ ቤቱ ጋበዘ። ቤቱ በጣም ትንሽ ነች። ቤቱ ምንም ነገር የለውም። እነዚህን እንግዶች በሙሉ በግ አርዶ ቤቱ ጋበዘ። በእልልታ አቀለጣቸው። አንድ bishop ነበሩ፣ Bishop ፖል ስፕሪንግ የሚባሉ። የዚህን ሰው ስም አነሱና በህይወት ዘመኔ አሉ እንደሱ economically ድሃ ሰው አይቼ አላቅም፣ እንደሱ ደስተኛ ሰው ደግሞ አይቼ አላቅም አሉ። Extremely ደስተኛ ነበረ። እልልታ በእልልታ ነበር። እና አንድ ቀን ሚስቱ ወልዳ ጎረቤቶች በሙሉ ይጠይቁ ነበርና ከጎኑ next door ያለችው ሴትዮ አልመጣችም። ምን ነው ሚስቴ ወልዳ ቀረሽ አላት። አልሰማውም አለች። ምን ነው እልልታ አልሰማሽም ወይ? ምን እልልታ በአንተ ቤት ሁልጊዜ አለ። ሃሌሉያ ሃሌሉያ። ከዛ በኋላ ስመለስ ጋብዘኝ አለ። አሜሪካን ሀገር ጋብዘኝ መጥቼ ላገልግል አለ። እንደተመለስኩ ጋበዝኩት። አንድ አበሻ church እንዳትልከኝ አለኝ። እኔ የተቀባሁት ለፈረንጅ ነው አለኝ። እስቲ ከትንሹ ይጀምር አልኩና ከንታኪ የምትባል state ላኩት። ከንታኪ ፓስተሮቹ መጥተው ወሰዱት። ልክ እዛ እንደሄደ የታመመ ሰው አምጡ አላቸው። በእኔ ላይ የፈውስ ቅባት አለ፣ የታመመ ሰው አምጡ አላቸው። ከዛም በኋላ ፓስተሩ እስቲ secretary ሁሌ ራሷን ያማታል፣ እስቲ ከእሷ ጀምር አለ። Secretary ውን ይዞ ሲጸልይ የጸሎቱ intensity ከባድ ስለሆነ ይሄ ለ secretary ብቻ አይደለም አለ። አንድ ጆ የተባለ ሰው ሰባት ጊዜ የ back surgery ያደረገ፣ drug addict የሆነ፣ በር የተዘጋበት፣ ቤቱ የሸተተ ሰው ጋር ወሰደው። ወንድሜ እዛ ውስጥ ገባ። በጆ ላይ የነበረውን አጋንንት መታ። ጆን አንስቶ አዘለለው። እሁድ ጆ ጺሙን ተላጭቶ ልብስ ለብሶ church ሲመጣ ጉባኤው በሙሉ ተደናገጠ። ከዛም በኋላ ተሰለፉ። ሲጸልይ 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 በሽታ ሲረግፍ፣ ከዛ አገልግሎቱ ካለቀ በኋላ Monday morning drive አድርጎት አመጣው ፓስተሩ። እንዲህ አልኩት፣ ወንድሜ እንዴት ነበር አገልግሎት አልኩት። ቁጭ በል ልንገርህ አለኝ። እኔም በሽታቸውን አራገፍኩ፣ እነሱም ድህነቴን አራገፉ አለ። የደስታ ቅባት በእኔ ላይ አለ የሚል አሜን ይበል።
የደስታ ቅባት በረሃን ያቋርጣል። የደስታ ቅባት የሐዘንን ዘመን ያሸንፋል። ደስታ ከገንዘብ፣ ደስታ ከቤት፣ ደስታ ከህንፃ፣ ደስታ ከዚህ፣ ደስታ ከዛ አይመጣም። ደስታ ቅባት ነው። ሃሌሉያ! ራማጋዴና ማሻካር ዳላባሲያ። ሐዋርያው ጳውሎስ ለዚህ ነው ሁልጊዜ ደስ ይበላችሁ፣ ሁልጊዜ በጌታ ደስ ይበላችሁ። ደስተኝነት ውሳኔ ነው። It is a decision፣ ሁኔታ አይደለም። It is not conditional, it is unconditional decision። ተመቸ አልተመቸ፣ ተሰደድኩ አልተሰደድኩ፣ ተወደድኩ ተጠላው፣ ተሰደብኩ ተመረቅኩ፣ ተገፋው ተዋደድኩ፣ እኔ ለመደሰት ወስኛለሁ የሚል አሜን ይበል። You have to have the determination። ደስተኝነት ውሳኔ ነው። ሁልጊዜ በጌታ ደስ ይበላችሁ። ሞላ አልሞላ፣ አፈራ አላፈራ፣ እኔ ግን በመድኃኒቴ አምላክ ሐሴት አደርጋለሁ። እጆቻችሁን አንሱና የደስታ ቅባት ተቀበሉ። በኢትዮጵያ ላይ የደስታ ቅባት ይውደቅ። የማጉረምረም ቅባት ይገፈፍ። የደስታ ቅባት ይውደቅብን። ክብር ስጡት ለጌታ ኢየሱስ። ሃሌሉያ። ሶስተኛ፣ የቢንያም ትውልድ የመጨረሻው ትውልድ ነው። እኔ በሉ እስቲ፣ የመጨረሻው ትውልድ ነኝ። ከኔ በኋላ ሌላ የለም። I am the last one በሉት ለጎረቤታችሁ። Don't expect any other person። በቃ ሌላ አትጠብቅ፣ እኔው ነኝ በሉ። ሌላ አትጠብቅ በሉ ጎረቤታችሁ። እኔው ነኝ። መፍትሄው እኔው ነኝ። የተባረከው እኔ ነኝ። ሀብታሙ እኔው ነኝ። ደስተኛው እኔው ነኝ። መድኃኒቱ እኔው ነኝ። I am the last one። ሃሌሉያ። ሮቤል አንደኛ፣ ስምዖን፣ ሌዊ፣ ይሁዳ፣ ጋድ፣ ዳን፣ ንፍታሌም፣ ኢሳኮር፣ ዛብሎን፣ አሴር 10፣ ዮሴፍ 11። የመጨረሻው እኔው ነኝ። የመጨረሻው በል፣ ሌላ አትጠብቅ በል። ሃሌሉያ፣ ሃሌሉያ። ኧረ ክብር ስጡት ለጌታ ኢየሱስ። The Benjamin generation is the last generation. You are the last generation. ጌታ ኢየሱስ ሊመጣ ነው። You are the last generation. ሌላ አትጠብቅ። ሃሌሉያ። ሌላ አትጠብቅ። የቢንያም ትውልድ የመጨረሻው ትውልድ ነው። የመጨረሻውን ትውልድ ምልክቶች ቶሎ ቶሎ ልንገራችሁ። የቢንያም ትውልድ አንደኛው የመጨረሻው ትውልድ extremely የተወደደ ትውልድ ነው። ኮቪድ ባይኖር አስተቃቅፋችሁ ነበር። የመጨረሻው ትውልድ እጅግ በጣም በጣም የተወደደ ትውልድ ነው። ያዕቆብ እንደ ቢንያም የሚወደው አልነበረም። እግዚአብሔር እንዳንተ እንዳንቺ የሚወደው የለም። ቀስ ብዬ ልንገራችሁ፣ እንዳንተ ምስጢር ነው፣ ለሰው እንዳትነግሩ። እንዳንተ እንዳንቺ እግዚአብሔር የሚወደው የለም። Wow! ሐዋርያ ጃፒ፣ እንዳንተ የሚወደው የለም። Don't listen to any other voice። እንዳንተ እንዳንቺ እንዳንቺ እግዚአብሔር የሚወደው የለም። ኦ ልጁን ኢየሱስ ክርስቶስን እስኪሰዋ ድረስ አልለቀውም አለ። ዮሴፍ ሞቶብኛል፣ ስምዖን ታስሮብኛል። ስምዖን ታስሮ ግብፅ ነው ያለው። ዮሴፍ ሞቷል ብሎ ተስፋ ቆርጧል። ሌሎቹ ዘጠኙ ተመልሰው መጥተዋል። የመጨረሻው የቀረው ቢንያም ነው። ተንሰፍስፏል። የመጨረሻው ቢንያምን ሲለቀው የመጨረሻውን ትውልድ፣ when the last generation was released፣ ያዕቆብ እሺ ብሎ በነሮቤል እጅ ቢንያምን ሲለቀው ቢንያም ግብፅ ሲገባ ዮሴፍ ተገለጠ። ዮሴፍ የግብፅ ብልጽግና ቁልፍ ነው። He was the key to the prosperity of Egypt. የመጨረሻው ትውልድ የብልጽግናንና የሀብትን ቁልፍ የሚረከብ ትውልድ ነው። የማትገዛው ነገር አይኖርም ከዚህ በኋላ። I don't know ልበል ልበል ልበል፣ መሬት፣ ህንፃ፣ ቤት አይደለም ልበል፣ ሀገር ትገዛለህ። ራማ ሻካታ እንዳላላባሲያ ራማ ሳጋዲያ። የመጨረሻው ትውልድ ቢንያም ሲለቀቅ፣ ቢንያም ሲለቀቅ ግብፅ ላይ ያለው ዮሴፍ፣ ግብፅ ዮሴፍን የሚያውቀው ጵንዓት ብሎ ነው። ጵንዓት ብሎ ነው። በዮሴፍ ስም አይታወቅም። ግብፅ ቢንያም ሲገባ ዮሴፍ ካባውን አውልቆ ተገለጠ። The key to your success, the key to your victory በቢንያም generation ይገለጣል። እጃችሁን አንሱና ተቀበልኩት በሉ። ዛሬ ማታ በሉ፣ ቁልፉን ተቀበልኩት። እስቲ ካመናችሁ ብድግ በሉና ቀኝ እጃችሁን በኢየሱስ ክርስቶስ ስም በተሰጠኝ መንፈሳዊ ስልጣን፣ በተሰጠኝ የቃሉ ስልጣን፣ አንተ የመጨረሻው ትውልድ፣ አንተ የቢንያም ትውልድ፣ በኢየሱስ ክርስቶስ ስም ዮሴፍን የሚገልጥ ቅባት ባንተ ላይ ይለቀቅ። ራማሻካታ ተቀበልኩት በሉ። ቁጭ በሉ፣ ቁጭ በሉ። የመጨረሻው ትውልድ፣ የመጨረሻው ትውልድ፣ የተወደደ ትውልድ፣ ዮሴፍን የሚገልጥ ትውልድ፣ የመጨረሻው ትውልድ ወንድማማቾችን የሚያስታርቅ ትውልድ ነው። You are a generation of reconciliation. ቂመኛ ትውልድ አይደለም። ተንኮለኛ ትውልድ አይደለም። ወሬኛ ትውልድ አይደለም። ከሳሽ ትውልድ አይደለም። አስታራቂና ታራቂ ትውልድ ነው። ደገፍ በሉና አሜን በሉ። በኢየሱስ ክርስቶስ ስም ይሄ ቂም፣ በቀል፣ ግፍ፣ ክፋት ያሰረን ከትውልድ ወደ ትውልድ በእኛ ላይ አለቅ ያለ ይርገፍ ዛሬ በኢየሱስ ስም ይርገፍ። በኢየሱስ ስም ይርገፍ። Be free from that spirit. Be free from that spirit. ሃሌሉያ፣ ሃሌሉያ። ብዙ የአሜሪካን church ኦችን እናገለግላለን። እኔ ባለሁበት position በጣም ብዙ ብዙ የኢትዮጵያ church ኦችንም እናገለግላለን። የአሜሪካን church ኦችም ይጣላሉ፣ የኢትዮጵያ church ኦችም ይጣላሉ። መጣላቱ ላይ አይደለም ልዩነቱ፣ እርቁ ላይ ነው ልዩነቱ። ምን ያክል ጊዜ እንደሚወስድ የኢትዮጵያን church ማስታረቅ፣ it is so difficult. It is so difficult. የቢንያም ትውልድ የሚያስታርቅ ትውልድ ነው። ለቂም በሉ ለበቀል ጊዜ የለኝም። አሜን ነው፣ አሜን ነው። ቢንያም ግብፅ ሲገባ ዮሴፍና ወንድሞቹ ታረቁ። ቢንያምን ሲያየው ማልቀስ ጀመረ። ወደ ጓዳ ገባ፣ አለቀሰ። እኔ ዮሴፍ ነኝ፣ እናንተ የሸጣችሁኝ። አይዟችሁ፣ አልገላችሁም። ለቂም ለበቀል ጊዜ የለኝም። ለምን? ሀገር እየገዛው ነው። Hey! I don't have the time to fight with you. I don't have the brain space to remember what you have done to me because I am busy doing other things. አሜን ነው። እዚህ ታች ስትሆኑ ጊዜ አላችሁ ለመጣላት፣ ለመባላት፣ ለመናቆር ጊዜ አላችሁ። እዛ ስትሆኑ ከዛ ጋር ለመጣላት ጊዜ የላችሁም። It is fight is expensive። ጊዜ ይበላል፣ ገንዘብ ይበላል። በጣም የሚጣሉ ጊዜ ያላቸው ሰዎች ናቸው። እኔ ጊዜ የለኝም የሚል አሜን ይበል። ወደሚሄድበት ራዕይ ያለኝ የመጨረሻ ትውልድ ነኝ። ኧረ ካመናችሁ በደንብ አሜን በልዋ።
የቢንያም ትውልድ ወደ ግብፅ ሲገባ፣ እቺን ስሙኝና ወደ መጨረሻ እመጣለሁ። ወደ ግብፅ ሲገባ ዮሴፍ እንደዚህ አለ፣ አሁን ከዚህ በኋላ የቢንያም ትውልድ ስለመጣ መመላለስ አያስፈልግም። ሂዱና አባታችሁን ዘር ማንዘራችሁን በሙሉ ይዛችሁ ኑ አለ። የቢንያም ትውልድ ሲመጣ ወደ ግብፅ 72 ሆነው እንደ ቤተሰብ ገቡ። እንደ ቤተሰብ ትገባለህ፣ እንደ ሀገር ትወጣለህ። እንደ ቤተሰብ ትጀምራለህ፣ እንደ ሀገር ትወጣለህ። ለማን እንደምናገር አላውቅም። ራሳችሁን አትናቁ፣ ራስሽን አትናቂ። ከፊትህ ያለው ሀገራዊ influence ነው። ስትጀምር እንደ ግለሰብ፣ ስትጀምር እንደ ቤተሰብ፣ ስትጨርስ ግን እንደ ሀገር። ሲገቡ በዮሴፍ በቢንያም ትውልድ እንደ ግለሰብ፣ ዛሬ ቤተሰብህን ይባርካል፣ ዘርዘርህ ግን ከዛ ይባረካል። እኔ በሉ እስቲ የመጨረሻው ትውልድ ነኝ። ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ። ሃሌሉያ። ይሄ መልእክት የኔ ነው የሚል አንድ ሰው አሜን ይበል እስቲ። Do you really believe that? በእውነት ታምናላችሁ ወይ? ሃሌሉያ፣ ሃሌሉያ። አራተኛውን ባህሪ ልንገር። አንደኛ የትንሣኤ ትውልድ ነው። ሁለተኛ የመጨረሻ የደስታ ትውልድ ነው። አራተኛውን ልንገራችሁ። አራተኛ የቢንያም ትውልድ ተናጣቂ ትውልድ ነው። ለማስፈቀድ ጊዜ የለውም። Permission አይጠይቅም። ቤተ መቅደስ ሄዶ የቤተ መቅደሱን አለቃ permission ሳይጠይቅ ተናጣቂ ትውልድ ነው። ተናጣቂ ትውልድ ስለሆነ መንጠቅ ነው። ይሄ ተናጣቂውን ትውልድ መጽሐፍ ቅዱስ ምሁራን በሙሉ የሚያገናኙት ከሐዋርያው ጳውሎስ ጋር ነው። ሐዋርያው ጳውሎስ all the way he was from Benjamin፣ እኔ የቢንያም ዘር ነኝ ይላል። ተናጣቂ ነው ሐዋርያው ጳውሎስ። ለዚህ ነው ሁሌ የሚደባደበው፣ ለዚህ ነው ሁሌ የሚገረፈው። He doesn't wait for permission። ከዚህ በኋላ ለ permission እና ለ process ጊዜ አይኖርም። You are ahead of that. You are ahead of that. ጌታ ኢየሱስ ክርስቶስ እንደዚህ አላቸው፣ ሂዱ፣ ተፈቅዶልኛል በሉ እስቲ። ታምናላችሁ? ከዚህ በኋላ ለማስፈቀድ ጊዜ አያስፈልግም። ምን ተብሏል? በቃ ቢንያም ነጣቂ ተኩላ ነው። ይሄ ነጣቂነቱ ፍጥነትን የሚያሳይ ነው። Biblical interpretation ኑ ምንድን ነው የሚለው? Tenacity, hard work, ambitious, extremely driven ነው። በጣም ፍላጎት ያለው፣ በጣም ትጋት ያለው፣ በጣም ቁርጠኝነት ያለው፣ ጊዜ የማያባክን፣ ቁጭ ብሎ የማይለማመጥ፣ ፈቃድ የማይጠይቅ፣ በር ከሌለ በጣሪያ የሚገባ፣ ራማሳ ደይናናማሽያ ጋርዳ ላራላባሲያ፣ ሞት እያየ የማይፈራ፣ አለቆች እያየ የማይፈራ፣ ክብር ለእግዚአብሔር ይሁን። እስር ቤት ውስጥ የሚዘምር፣ የእስር ቤት በር ሰብሮ የሚወጣ፣ ራማሳድራዳባሽያ ነጣቂ ተኩላ ነው። ከዛ በኋላ መጨረሻው ልንገራችሁ። ይህ ነጣቂ ተኩላ ቢንያም በጊዜ ላይ የሰለጠነ ሰው ነው። ጊዜን የተቆጣጠረ ነው። The biggest problem of human life is ጊዜ ይቆጣጠረናል፣ እኛ ጊዜን አልተቆጣጠርነውም። ቢንያም ቀኑን በአራት ይከፍላል። ቶሎ ልንገራችሁ፣ 24 hours ኡን በአራት ይከፍላል። ይህ ይጠቅማችኋል። እንደዚህ ይላል የእግዚአብሔር ቃል፣ ሌሊት የበዘበዘውን ጠዋት ይበላል፣ ቀን የማረከውን ማታ ያካፍላል። His day is divided into four parts. ከዛሬ ማታ ጀምሮ ልትጠቀሙበት ትችላላችሁ። Let me give it to you. Number one, የቢንያም ቀን የሚጀምረው ከጠዋቱ 2 ሰዓት አይደለም። የቢንያም ቀን የሚጀምረው እኩለ ሌሊት ላይ ነው። የቢንያም ቀን የሚጀምረው midnight ነው። Midnight የሰው ዘር በሙሉ ሲተኛ ቢንያም ይበዘብዛል። ብዝበዛ ማለት form የሌለው፣ structure የሌለው አካሄድ ማለት ነው። በዛ ሌሊት form የለም፣ ትራፊክ የለም፣ structure የለም፣ ምንም ነገር የለም፣ bill የለም፣ ተቆጣጣሪ የለም፣ ከፍ የለም፣ ዝቅ የለም፣ ፕሮቶኮል የለም። ሌሊት የብዝበዛ ጊዜ ነው። የጩኸት ጊዜ ነው። የጸሎት ጊዜ ነው። የ dream ጊዜ ነው። የፈለግከውን dream ብታደርግ criticize የሚያደርግ ሰው የለም። ኮሚቴ የለም፣ ስብሰባ የለም፣ ፕሮቶኮል የለም፣ criteria የለም። በመንፈሳዊው ዓለም ያለውን ሀብት በሙሉ የሚበዘብዝበት ጊዜ ነው። Imagination exploit የሚያደርግበት ጊዜ ነው። ተኝቶ imagine ያደርጋል። ተኝቶ ያስባል፣ ያነባል፣ ይጸልያል፣ ይተነብያል፣ ራእይ ያያል። He is ahead of the game። የቢንያም ቀን የሚጀምረው midnight ነው። If you want to be successful Benjamin generation, your day starts at midnight። ሌሊት ሲበዘብዝ ካደረ በኋላ already ከብዝበዛው ያከማቸውን፣ ያጠራቀመውን፣ ያጠራውን፣ ያነጠረውን ጠዋት ይበላል። ምንድነው ሰው ጠዋት የሚበላው? Number one diet early in the morning፣ ያደረ ጆሮ መብላት ያለበት የእግዚአብሔርን ሕያው ቃል ነው። ጠዋት ይበላል። የሰው ልጅ በእንጀራ ብቻ አይኖርም በእግዚአብሔር ቃል እንጂ የተባለው ይሄ ነው። ጠዋት ይበላል። የእግዚአብሔርን ቃል consume ያደርጋል። ሌሊት የብዝበዛ ጊዜ፣ ጠዋት የመብላት ጊዜ። እነዚህ ሁለቱ ከተሟሉ I guarantee you ቀን የመማረክ ጊዜ ነው። ንግግርህ ይማርካል፣ ራእይህ ይማርካል፣ ሙያህ ይማርካል፣ መልክህ ይማርካል፣ ስራሽ ይማርካል። Everything መማረክ ብቻ ነው። ገንዘብ ትማርካለህ፣ ስም ትማርካለህ፣ ዝና ትማርካለህ፣ ሰው ትማርካለህ፣ ጥበብ ትማርካለህ። እየማረክ ነው የምትውለው። You become a magnet of blessing, a magnet of blessing። ታውቃላችሁ፣ እንደዛ ስለሆነ ዮሴፍ ለምሳሌ ዮሴፍ ከእስር ቤት ተፈቶ ፈርዖን ደጅ ሲቆም የቆመው ማግኔት ነው። ዮሴፍ ማግኔት ነበር። ሰውየው ሲያየው ህንካ ካባዬን፣ ህንካ ቀለበቴን፣ ህንካ ስሜን፣ ህንካ ገንዘቤን፣ ህንካ ሀገሬን፣ ህንካ ስልጣኔን። ልክ እዛ ቆሞ ማግኔት የተተከለ ነው። Everything, everything ይስባል። Everything ይስባል። ለቀኩባችሁ ይህንን magnetic ጸጋ። ሬማ ሳዳራ ላባዲና ማሸ ሮባ ጋላባዲያ። ያላችሁን ነገር ዮሴፍ እንደዚህ ይላል። የዮሴፍ የመማረክ ጥጉ እስከ ምን መሰላችሁ? በመጀመሪያው 7 ዓመት ከግብፅ ላይ የሰበሰበውን እህልና ሀብት በሙሉ መቁጠርና መስፈር እስኪያቆም ድረስ በዘበዘ። Magnetic nature ኣችሁ ignited ሲሆን like Benjamin generation መቁጠር በማትችሉበት ደረጃ ውስጥ ትገባላችሁ። You will start hiring like accountant ኦችን ማሰለፍ ትጀምራላችሁ። መቁጠር አትችሉማ። ኧረ አሜን በሏ። አትዩኝ። ለእናንተ እኮ ነው የሚናገረው ጌታ። ለአንቺ እኮ ነው የሚናገረው ጌታ። You will start hiring የሚቆጥሩ፣ የሚጠብቁ፣ የሚቆጣጠሩ፣ የሚያስተዳድሩ መቅጠር ትጀምራላችሁ። ያላችሁንና የሌላችሁን እስከማታውቁ ድረስ። ብዙዎች ወራጅ እያሉ እየወረዱብኝ ነው። አይዟችሁ፣ አትውረዱ። ቀጥሉ፣ ቀጥሉ ከኔ ጋራ። ይሄ ይመለከተኛል የሚል አሜን ይበል። እኔን በሉ እስቲ፣ ይሄ ይመለከተኛል።
በኢየሱስ ክርስቶስ ስም የቆጣሪነት መንፈስ ይሰበር። ሰዎች ጌታ ኢየሱስን ድሃ ነው ይሉታል። ድሃ ገንዘብ ያዥ ሲቀጥር እኔ አይቼ አላውቅም። ገንዘብ ያዥ ነበረው። ጌታ ኢየሱስን ሰዎች ድሃ ነው ይሉታል። እኔ ድሃ accountant ኡን ሲያማክር፣ ፊልጶስ accountant ነበረ። Accountant ኡን ሲያማክር እነዚህን ሰዎች እራት፣ ኢየሱስን ድሃ ነው ይሉታል። እኔ ድሃ 5000 ሰው እራት እንጋብዝ ሲል አይቼ አላውቅም። ሼካራዳባሲያ፣ ኧረ አሜን በሉዋ። ራማሳዴና ላባሻ። ኢየሩሳሌም ሂዱ፣ እራትን አዘጋጁ። የት ነው የምናዘጋጀው? ቦታውስ የት ነው? ዝም ብላችሁ ግቡ። ገንቦ የተሸከመ ውሃ የሞላበት ሰው ታያላችሁ። ተከተሉት። ስትሄዱ he will show you a room። ምን አይነት room? Furnished room፣ የሞላ room። ኢየሱስ ጌታ ነው የምለው ለዚህ ነው። ገሊላ ላይ ጌታ ነው። ቅፍርናሆም ላይ አይወድቅም። ቅፍርናሆም ላይ ጌታ ነው። ቤተፋጌ ላይ አይወድቅም። ቤተፋጌ ላይ ጌታ ነው። ደብረ ዘይት ላይ አይወድቅም። ደብረ ዘይት ላይ ጌታ ነው። ቤተልሔም ላይ አይወድቅም። ቤተልሔም ላይ ጌታ ነው። ኢየሩሳሌም ላይ አይወድቅም። አምና ጌታ ነበር ጌታ፣ ዛሬም ጌታ ነው። 2022ም ጌታ ነው። 2025ም ጌታ ነው። ይመለከተኛል የሚል አሜን ይበል። ይመለከተኛል የሚል አሜን ይበል። እኔ በሉ እስቲ የቢንያም ትውልድ ነኝ። ሃሌሉያ። እማርካለሁ በሉ። ሁሉ ነገሬ ይማርካል በሉ። ካመናችሁ በደንብ አሜን በሉ። ብድግ በሉና ቁሙ እስቲ። ሁሉ ነገሬ፣ ሁሉ ነገሬ ይማርካል። እግሬ የረገጠውን ይማርካል። እጄ የነካውን ይማርካል። ዓይኔ ያየውን ይማርካል። ኧረ አማኝ የለም እዚህ ቤት ውስጥ። I am not speaking the figment of my imagination. I am preaching the word of God. የእግዚአብሔርን ቃል ነው የምናገረው። ሁሉ ነገሬ በሉ እስቲ ይማርካል። ምስራቅ ላይ ይማርካል። ምዕራብ ብሄድ ይማርካል። ልባርክሽ በኢየሱስ ስም ማራኪ ነሽ። ልባርክህ በኢየሱስ ስም ማራኪ ነህ። ልባርክህ በኢየሱስ ስም ማራኪ ነህ። ያዩህ ይከተሉሃል። የሰሙ ይወዱሃል። ያዳመጡ ያከብሩሃል። ክብር ትማርካለህ። ሞገስ ትማርካለህ። ጥበብ ትማርካለህ። ሀብት ትማርካለህ። እውቀት ትማርካለህ። እኔ በሉ እስቲ ማራኪ ነኝ። I don't know, but I'm speaking to someone. ለሆነ ሰው እየተናገርኩ ነው። ሀብት እኮ ሸሸኝ፣ ስራ እኮ ሸሸኝ፣ ሰው እኮ ሸሸኝ፣ ጤና እኮ ሸሸኝ፣ ሰላም እኮ ሸሸኝ። በኢየሱስ ስም ካመንክ ከዛሬ ጀምሮ ትማርከዋለህ። ኢየሱስ ማራኪ ነው እኮ። አንተ ማራኪ ነህ፣ አንቺም ማራኪ ነሽ። ስሙኝ፣ you are a Benjamin generation። ስለ አንድ ሰውዬ ልንገራችሁ። የገሊላ አሳ አጥማጅ አፉ ኮልታፋ ኢየሩሳሌም ገባ። Just አፉን ሲከፍት በአንድ ስብከት 3000 ማረከ። ተጀመረ በሉ እስቲ። ሰው ምን ነው በትንሽ ቢጀምር፣ ምን ነው በሶስት ሰው ቢጀምር? ታሪኩ የአዲስ ኪዳን ታሪክ ምን ነው በሶስት ሰው ቢጀምር? በስንት ሰው ነው የጀመረው? ያንተን ደግሞ 30,000፣ 300,000፣ 300 ሚሊዮን፣ 300 ቢሊዮን። ክብር ስጠው ለናዝሬቱ ኢየሱስ። እንደቆማችሁ ሌሊት ይበዘብዛል፣ ጠዋት ይበላል፣ ቀን ሁለት እጅ ኪስ ውስጥ።
ቀን ሁለት እጅ ኪስ ውስጥ። Why? It is guaranteed ትማርካለህ። ላብ አያስፈልገውም፣ ትግል አያስፈልገውም፣ ጡንቻ አያስፈልገውም። ልንገራችሁ፣ it is guaranteed ትማርካለህ። የመጨረሻ ከማረከ በኋላ እንደዚህ ይላል። ቀን የማረከውን ማታ ምን ያደርጋል? አሜን ነው። ያካፍላል። በሉ እስቲ፣ እኔ በሉ እስቲ ሰጪ ነኝ። ስሜ አካፋይ ነው። እኔ በሉ የጌታ በረከት ማከፋፈያ ማዕከል ነኝ። ካመናችሁ በጩኸት ልቀቁት። ሃሌሉያ! You are a Benjamin generation። ዛሬ እኔን እንዲሁ አላከኝም። ዛሬ አንቺንና አንተን እንዲሁ አላመጣህም። ከዚህ ቤት ስትወጡ አውጁ፣ እኔ የቢንያም ትውልድ ነኝ። እኔ በሉ እስቲ የትንሣኤ ትውልድ ነኝ። ሞት ከፊቴ የለም። እኔ የደስታ ትውልድ ነኝ። ሐዘን በቤቴ የለም። እኔ በሉ እስቲ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ተናጣቂ ትውልድ ነኝ። የሚችለኝ የለም። እኔ ጊዜን የምገዛ ትውልድ ነኝ። ሌሊት እበዘብዛለሁ፣ ጠዋት እማርካለሁ። ማራኪ ነኝ። ሃሌሉያ። ሁለት እጃችሁን አንሱ። ስማችሁን ቀይሬያለሁ። በኢየሱስ ስም ማራኪ ነሽ፣ ማራኪ ነኝ። ግቡና ኮምፒውተራችሁ ላይ ጻፉ፣ ቤታችሁ ላይ ጻፉ። My name is ማራኪ። My identity is ማራኪ። I am a Benjamin generation። ከዚህ በኋላ ተመኝተህ አትቀርም፣ አቅደህ አትቀርም፣ አይተህ አትቀርም። ሩቅ ቢሆን ትማርካለህ፣ ከፍ ቢል ትማርካለህ፣ ቢቀበር ትማርካለህ፣ ቢደብቁት ትማርካለህ። You are a Benjamin generation። ሃሌሉያ! ክብር ስጡት ለጌታ ኢየሱስ። Give him glory, give him glory, give him glory.